ከትላንትና ምሽት ውጤቶች እንጀምራለን። ዛሬ የሚደረጉ ጨዋታዎች አሉ፣ እነሱ እናነሳለን። በርከት ያሉ የዝውውር ጉዳዮችም እጃችን ላይ ያሉ፣ እስከ ፍጻሜ ድረስ ከኛ ጋር እንድትቆዩ ከወዲሁ እንጋብዛለን። ትላንትና ምሽት በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ በአይንትራክት ፍራንክፈርት 2-0 ተሸንፏል። ነገሮች ሁሉ ለኑሪ ሳሂን አሁን የጋለ ምጣድ ላይ እንደ መቀመጥ አይነት ስሜት አላቸው። በቦሩሲያ ዶርትመንድ ደጋፊዎች በኩል በትዊተር ወይም በኤክስ ላይ ገብታችሁ ብዙዎች search ብታደርጉ ሳሂን ወይም ኑሪ ሳሂን out የሚሉ መፈክሮች፣ ማነው ጫናዎች እንደዚህ መበራከት ጀምረዋል። ስለዚህ በክለቡ አሰልጣኝነት የመቆየት እድላቸው በጣም ጠባብ ይመስለኛል። በዚህ ልክ በፍጥነት በዶርትመንድ አሰልጣኝነት ጫና ውስጥ የገባ አሰልጣኝ በቅርብ ጊዜ አናውቅም። አንዳንድ አሰልጣኞችን አይተናል። በተለይ የመጀመሪያ ጊዜያቶቻቸው በቦሩሲያ ዶርትመንድ ልክ ለሌሎች እንደምንለው ሁሉ እንደ ጫጉላ አይነት ጊዜ የሚያሳልፉ አሰልጣኞች ብዙ ናቸው። ኑሪ ሳሂን ከጅምር አንስቶ እስካሁን ድረስ በጣም በከባድ ጊዜ ውስጥ እያሳለፈ ነው የሚገኘው። የተጫዋችነት ጊዜው በቦሩሲያ ዶርትመንድ እናውቃለን፣ እስከ አምበልነት የደረሰ በጣም በጣም አስደናቂ ትስስር አለው። በዚያው በኳስ አቀባይነት በዶርትመንድ ሕይወትን የጀመረ ሰው ነው። ነገሮች በጣም ከብደውታል። ትናንትና ደግሞ ከመጥፎ ወደ በጣም መጥፎ ያመራ አይነት ውጤት ነው በፍራንክፈርት የደረሰበት። የትናንትናውን የሁለቱም ክለቦች ጨዋታ ካነሳን ስለ ኦማር ማርሙሽ ጥቂት ማለት ያለብን ይመስለኛል። የአይንትራክት ፍራንክፈርት ደጋፊዎችም በይፋ ተሰናብቷል ትናንትና። ስለዚህ ማርሙሽ የማንቸስተር ሲቲ ተጫዋች ሆኗል ለመባል ፊርማ ብቻ የጎደለው ሂደት ነው የሚቀረው። ሙሉ በሙሉ በሁለቱ ክለቦች መካከል የ80 ሚሊዮን ዩሮ ገደማ የሚጠጋ የጥቅል የዝውውር ሂሳብ ተበጅቶለት እንግዲህ ተስማምተዋል። ስለዚህ የጤና ምርመራውን ዛሬ ነገ በሚቀጥሉት ቀናት ያደርግና ምናልባት በዚህ ሳምንት ሲቲ በሚያደርገው ጨዋታ ላይ በስቴዲየም ተገኝቶ ጨዋታ ላይ ይችላል። ዝውውሩም ይፋ ይደረጋል ተብሎ ይታሰባል። ደማቅ ሽኝት ነበር። እኔ በጥር የተጫዋቾች የዝውውር መስኮት ብዙ ጊዜ ተጫዋቾች ሲለቁ ከክለብ ደጋፊዎቻቸው ጋር ተቃቅረው ነው የሚለያዩት።
ተቃውሞ ነው፣ ቡድን ማፍረስ ነው።
የቡድን አጋሮቻቸውም ደስተኞች አይሆኑም። ምክንያቱም ያስጀመርከንን መንገድ መሀል ላይ እንዴት ጥለህ ትሄዳለህ የሚል አይነት ቅያሜዎች ይኖራሉ። ግን በጣም በደማቅ መንገድ ነው ትናንትና ከደጋፊዎች ሽኝት ሲያደርጉለት የነበረው። ትህትናው የእሱም በጣም የሚያስደንቅ ይመስለኛል።
ልጁ በተለይ ሜዳ ላይ ከምናየው ውጭም አሁን የተመለከትነው ትናንትና፣ ምናልባት ስቴዲየም ላይ ስትሆን ደግሞ ከዚህም ያለ ከፍ ሊሆን ይችላል። አንዳንድ ቪዲዮዎችን ስናይ ከደጋፊዎቹ ጋር እጅግ የጠበቀ ቁርኝነት እንዳለው ተመልክተናል። ዘንድሮ ድንቅ ጊዜ ነው ያሳለፈው። በአውሮፓ በአምስቱ ታላላቅ ሊጎች ሙሐመድ ሳላ ብቻ ነው ከሱ በላይ የጎል ተሳትፎ ነው ያደረገው። በአጠቃላይ እንግዲህ በተለይም 24 ግቦች ላይ ቀጥተኛ ተሳትፎን አድርጓል። 15 ግቦችን ያስቆጠረው፣ 9 ደግሞ የመጨረሻ ኳስ ለቡድን አጋሮቹ አመቻችቶ አቀብሏል። በቡንደስሊጋውም ቢሆን በአይንትራክት ፍራንክፈርት ታሪክ በ17 ጨዋታዎች 15 ግቦችን ያስቆጠረ ተጫዋች የለም። እሱ የመጀመሪያው ተጫዋች ነው። ይሄን ደግሞ ሲቲ ቤት ይዞ ሲመጣ በርከት ያሉ ችግሮችን ይቀርፋል ተብሎ ይጠበቃል። ሲቲ ቤት አንደኛው ችግር ኤርሊንግ ብራውት ሃላንድ service ይፈልጋል። Service በሌለባቸው ጨዋታዎች ላይ ቡድኑ ግብ ማስቆጠር ሲቸገር እየተመለከተ እንገኛለን። ከግብ አማራጭ አንጻር ለሲቲ እንደ መልካም አጋጣሚ ሊቆጠር ይችላል። ከመስመር መነሳት ይችላል። ከመስመር እያጠበበ ይገባል። ከዛ ውጭ ደግሞ አስፈላጊ ሲሆን በሁለት አጥቂ የሚጫወት ቡድን ላይ ሁለተኛው አጥቂ ሆኖ ልክ እንደ 9 እንደ 10 ቁጥር ሆኖ መጫወት የሚችልበት እድል አለ።
በጣም ተመራጭ ቦታው ራሱ ሃላንድ አሁን በሚጫወትበት የመጨረሻ አጥቂ ተጫዋች ሆኖ መጫወት ነው የሚመርጠው። ከዚያ ውጪ ግን በሁለቱም መስመሮች በግራም ወደ ቀኝም እየወጣ መጫወት ይችላል። ይሄ versatility ምናልባት በሲቲ እንዲፈለግ በዋናነት ካደረጉት ምክንያቶች መካከል አንደኛው ይመስለኛል። ዘንድሮ እንደምታውቀው የፔፕ ጓርዲዮላ ትልቁ ሚስጥር በየትኛውም ክለብ ውስጥ የመስመር ተጫዋቾቹ ናቸው።
አዎ።
ያንን በሲቲ ዘንድሮ እያገኘ አይደለም። ባለፉት ዓመታት በሙሉ በሲቲ የነበሩ የመስመር አጥቂዎችን ከተመለከትን በጣም ብዙ የጎል contribution ያላቸው፣ በራሳቸው ብዙ ግቦችን የሚያስቆጥሩ፣ ብዙ assist የሚያደርጉ ነበሩ። ዘንድሮ እንደዛ አይነት ተጫዋች የለም። ፎደን በጣም ወርዷል። ዶኩ በተመሳሳይ የግብ አስተዋጽኦ በጣም በጣም የወረደ ነው። ከዚያ ውጪ ሳቪኒሆ በአንዳንድ ጨዋታዎች ላይ በጣም ድንቅ ሆኖ እናየዋለን። ግን ወጥ ሆኖ መቆየት ያስፈልጋል። በሁልጊዜም እንደምንለው ከጓርዲዮላ ጋር ስትሰራ ትልቁ ጥያቄ ይሄ ነው። ያንን እያደረገ አይደለም፣ ወጥ ሆኖ እየተጫወተ አይደለም እና ደግሞ ክለቡ ሊለቅ ይችላል የሚል ስጋቶችም መጥተዋል። አሁን ሪያል ማድሪድ ከፈላጊዎቹ መካከል አንደኛው ነው በሚል በስፋት መናፈስ ጀምሯል። ስለዚህ ሊለቅ የሚችልበት እድልም ካለ በጊዜ ተጫዋች ማላመድ ያስፈልጋል። ግን ሲቲ አሁን ካለበት መጥፎ form ለመላቀቅ በአውሮፓ ምርጡን የግብ አስቆጣሪ ማግኘት ነበረበት። እሱን ያገኘው እና ደግሞ ከሃላንድ ከሚሰጣቸው ግልጋሎቶች በጣም በተለየ ሌላ አይነት dimension የሚሰጥ አይነት አጥቂ ነው።
ሌላ version ነው።
ለምሳሌ ሃላንድ ብዙ የጭንቅላት ኳሶችን እንዲያሸንፍ ይጠበቃል እና አብዛኛዎቹ ጨዋታዎቹ ከ technical quality ይልቅ በተክለሰውነቱን ተጠቅሞ የሚያስቆጥራቸውን ግቦች ብዙ ጊዜ እናያለን በሲቲ ቤት። አሁን ለሲቲ እንደዚህ አይነት approach እያዋጣ ያለ አይመስለኝም። ሃላንድ quality ላይ ጥያቄ ለማንሳት ሳይሆን ግን ሌላ dimension፣ ሌላ መንገድ እንደሚያስፈልጋቸው በግልጽ የሚያሳይ ይመስለኛል። ከዚያ ውጪ ሃላንድ ሲቲ የሆነ አንድ ሁለት ጎል በሚያስቆጥርባቸው ጨዋታዎች ላይ አራት፣ አምስት፣ ስድስት ጎሎችን አስቆጥሮ ልዩነቱን ሊያሰፋ ይችላል። የበለጠ ጨዋታውን ሊያቀለው ይችላል። ግን ደግሞ በጣም በሚቸገሩባቸው ጨዋታዎች ላይ አይን ገላጭ የምንለውን አይነት ግብ የሚያስቆጥር ተጫዋች አይደለም። በቅርብ ይሄን አይተናል። ባለፈው ዓመትም ማንቸስተር ሲቲ በጣም በሚቸገርባቸው ጨዋታዎች ላይ ግብ አስቆጣሪው አልቫሬዝ እንጂ ሃላንድ አልነበረም አንዳንድ ጨዋታዎች ላይ።
ያው ወሳኝ ጨዋታዎች
እና የአልቫሬዝ ግቦች በነጥብ የምንለካቸው ከሆነ ብዙ ብዙ ነጥቦችን የገዙ ግቦችን አስቆጥሯል በፕሪሚየር ሊጉ ለማንቸስተር ሲቲ። ወይ የመጨረሻ ግብ ወይ አቻነት ግብ ካልሆነ የመሪነት ግብ የሚያስቆጥረው እሱ ነበር በሲቲ በነበረው ቆይታ። እና አሁን significance ኡ ምን ያክል በጣም በጣም ከፍ ያለ እንደነበረ እሱ ከወጣ በኋላ ዘንድሮ ለመቸገራቸው ምልክቱ ማሳያው ይመስለኛል። ስለዚህ ማርሙሽ ያንን አይነተኛ ይመስለኛል በትክክል ለፔፕ አጨዋወትም ራሱ ለአልቫሬዝም በጣም የቀረበ አይነት ተጫዋች ነው።
ለፔፕ አጨዋወት ይሆናል።
ከዚያ ውጪ ግን ለመልሶ ማጥቃት አይነት ቡድኖች የበለጠ የተሰራ አይነት ተጫዋች ነው። ስለዚህ ያ ማለት ሲቲ በጣም በሚቸገርባቸው ጨዋታዎች ላይ ግልጽ የመልሶ ማጥቃት እድሎችን ይፈጥራል። ምናልባት የሲቲን አጨዋወት define ለማድረግ ይከብዳል።
ብዙ አማራጮች አሉ።
አብዛኛውን ጊዜ ያው ማለት የጨዋታው መሪ ሆኖ ነው የሚጫወተው እና እንዴት ነው ይሄ proactive ነው፣ reactive ቡድን አይደለም ሲቲ እንደምታውቀው።
አይደለም።
ስለዚህ በዚያ ምክንያት መልሶ ማጥቃት የማይጫወት ይመስለናል ብዙዎቻችን። ግን ሲቲ በጣም ደንበኛ የመልሶ ማጥቃት ቡድን ነው።
ይሄም ብዙ ማሳያ ሊሆን ይችላል። ሪያድ ማህሬዝ እንዲጎላ ያደረገው ራሂም ስተርሊንግ፣ ሊሮይ ሳኔ እነዚህ ተጫዋቾች ጎልተው እንዲወጡ ያደረጋቸው የሲቲ መልሶ ማጥቃት ነው።
በትክክል
ኳሱን ስለሚይዘው አይንክ ላይ አይታይም። ሌሎቹ ተከላክለው ነው ከዛ በኋላ በ low block ከዛ በፈጣን transition ነው ያን የሚያደርጉት። ሲቲ transition ኑ ፈጣን ነው። ድንገት አጋጣሚ ልታጠቃ በመጣበት ኳሱን ከሰጠ በኋላ ወዲያውኑ ተመልሶ በአንተ ሜዳ ክልል ስለሚገኝ፣ በቁጥር በልጦ ስለሚገኝ ደግሞ ያ ነገር በግልጽ እንዳይታይ አድርጎታል።
እንዳይታይ አድርጎታል እንጂ በጣም ደንበኛ የመልሶ ማጥቃት ቡድን ነው።
አዎ፣
እኔ ሲቲ አንዳንዴ ሲፈልግ በፈለገው መንገድ ስለሚጫወት አሁን ያንን element አጥተውታል። በመልሶ ማጥቃት ለመጫወት ይሞክራሉ፣ ግን ግብ የሚያስቆጥር የሚጨርስ ተጫዋች የለም። ለዚህ ትክክለኛው ሰው ኦማር ማርሙሽ ነው። ቡንደስሊጋው ለማጥቃት ማለት ለመልሶ ማጥቃት የሚሆን ሊግ ነው እንደምታውቀው። ከዚያ በላይ ደግሞ ፍራንክፈርት በጣም ጥሩ የመልሶ ማጥቃት ቡድን ነው። ለዚያ ነው ዘንድሮ በሊግ ውስጥ እንዲህ ጎልቶ እያየን የምንገኘው እና ማይታመኑ አይነት stat ኦች አሉት በሊጉ ዘንድሮ በጀርመን ቡንደስሊጋ ከክለቡ ጋር በ26 ጨዋታ 20 ግብ አለው፣ 13 assist አለው፣ 33 የግብ ተሳትፎ በ26 ጨዋታ። ይሄ በጣም ከፍተኛ ቁጥር ነው። ስለዚህ ለሲቲ በጣም ጥሩ ዝውውር ነው እና እንደ ባህሪም ካየነው በጣም ትሁት አይነት ሰው ነው። ከግብጽ በልጅነቱ ወደ ጀርመን ሲያመራ ህይወትን ለመላመድ የተጓዘበትን ብልሃት በቅርብ ከአንድ በግብጽ ከሚገኝ ጋዜጣ ጋር ድረገጽ ጋር ያላኮራ ከሚባል ድረገጽ ጋር ቆይታ አድርጎ ነበር እና ወደ ግብጽ እንደሄድኩኝ ጀርመንኛ ማን ወደ ጀርመን እንደሄድኩኝ ጀርመንኛ መናገር ስለማልችል አለ ካፌ ሄጄ ቡና ማዘዝ አልችልም ነበር።
ጀርመን እንደተጓዘ
እና ምን ያደርጋል፣ ሌሎች ሰዎች መጥተው ቡና እስኪያዙ ቁጭ ብሎ ይጠብቃል። እና የተለየ ብልሃት ነው
የኢትዮጵያ ብሔራዊ ቡድን እንደገጠመ
እንደገጠመው አይነት ማነው ፍልፍሉ ነው አንዴ ሲቀልድ የሰማሁት።
ማማዱ ሻንቆም እንደዚህ ገጥሞታል።
እርጎ መግዛት ፈልጌ ወተቱን አሳየውና ከ3 ቀን በኋላ ብዬ ጠይቄ ተሰጥቶኛል። እንደዛ አይነት ብልሃት ግን ሌሎች ሰዎችም ያደርጉት ይሆናል። ግን በሱ ደረጃ ላለ professional ሰው ካፌ ውስጥ ሌላ ሰው መጥቶ ቡና እስኪያዝ ጠብቆ ያዘዘውን ሰው ምልክት አሳይቶ ቡና አዞ መጠጣት የሆነ mindset ይጠይቃል አይደለ?
ከባድ ነው ፈተና።
ከባድ ነው። ደግሞ በሱ level ምናልባት አስተርጓሚ መቅጠር ይችል ይሆናል፣ አቅሙ አለ። ግን hustle ለማድረግ ዝግጁ ነበር በጀርመን የሚገጥመውን።
አቅም አለው።
ከዚያ ውጪ ወደ ጀርመን ካመራው በኋላ ራሴን ማስተዳደር እንዳለብኝ ስለወሰንኩኝ ለራሴ ነው አለ ለማብሰል የወሰንኩት። እና አንድ ቀን ማብሰያ ክፍል ውስጥ ገብቼ ሁሉንም ነገር አንዴ ጨመርኩት አለ። ዘይቱን፣ ውሃውን እና ሌሎች የሚበስሉ ነገሮችን በሙሉ አንድ ላይ አድርጌ cook ለማድረግ ሞከርኩኛል።
እንደበላለቀ
እና Finally እንደ ቀልድ ቢሆንም ግን ተምሬበት ያለፍኩበት ቤቱ ከመንደድ ለጥቂት ነው የተረፈዋል። ያንን አጋጣሚ ሲያነሳ ግን እያንዳንዱ ሁኔታዎች ለመማር ስለማደርጋቸው፣ ልማርባቸው ስለሆነ ማደርገው በፍጹም ወደ ኋላ የሚል አይነት ሰው አይደለም አዲስ ነገር ለመማር።
Cost ይከፍላል። ነገ አይደግመውም ያንን ነገር አሻሽሎት ነው የሚመጣው።
አሁን በወልፍስበርግ በጣም በጣም አስደናቂ ጊዜ ነበረው እንደምታውቀው፣ ግን በውሰት ያሳለፈባቸው አጋጣሚዎች ነበሩ። ከዛ በኋላ ነው ወደ ፍራንክፈርት የመጣው።
አዎ፣
የመጀመሪያ ውድድር ዓመት ጥሩ ተጫዋች ስለመሆኑ ምልክት ነበራቸው፣ ግን ይሄኛው ዓመት ደግሞ exceptional ነበር ለሱ እና ይህንን አጋጣሚ መጠቀም ነበረበት። ክለቡም ተረድቶታል። እሱም ቅድም እንዳልነው ብዙ ነገሮችንም ለመድፈር በጣም ዝግጁ ስለነበር ውሳኔውን ወስኗል።
ሁለቱም ጥሩ መስመር ላይ የተገናኙ ነው ይመስላል።
እንግዲህ ሲቲ በብዙ የሚያተርፍበት ዝውውር ሊሆን እንደሚችል ምንም ጥያቄ የለውም። እንዳልነው ጥሩ የመልሶ ማጥቃት እግር ኳስ ለሚጫወት ቡድን አይነተኛ ነው። ግን ደግሞ በዚያኛው የሲቲ system ውስጥም ገብቶ ስላላየ ነው ልንወስን የምንችል አይነት ተጫዋች አይደለም። ግን በተክለሰውነት እንደዚህ አይነት ተጫዋቾች አይቸገሩም። የትኛውንም የጨዋታ መንገድ ለመከተል በጣም ዝግጁ ናቸው።
ግዙፍ አይደለም፣ flexible ነው፣ agility ው ከፍ ያለ ነው። ይህንም ደግሞ ማድረግ የሚችልበት እድል አለ።
ከፍ ያለ
ሲቲ ደግሞ ይህንን ይከፍትልሃል። ልክ የሆነ ቡድን ተቸግሮ ስትሄድ ሁሉን እድል ለአንተ የሚሰጥህና ይህን እድል ደግሞ በአግባቡ ይጠቀማል ብዬ አስባለሁ። አሁን ቡድን ውስጥ የሚገኙ ወሳኝ የሚባሉ ከመስመር የሚነሱ ግሪሊሽ almost ጠፍቷል፣ የለም። እንደውም ፔፕ አንዳንድ ጨዋታዎች ላይ defensive midfielder እያደረገው ነው የሚገኘውና ቦታውን ይቀይራል፣ አለበለዚያም ከሲቲ የሚወጣበት እድል አለ።
መቀጠሉም ጥያቄ ያለው ከዚህ በኋላ
ያንን ቦታ ለመድፈን ደግሞ ትክክለኛው form ላይ የሚገኘው ማርሙሽ ነው። ይህንን ደግሞ ማድረግ የሚችልበት እድል አለ። በቀጣይ ሲቲ ቤት ሲመጣ ከሃላንድ ጋር የሚኖረው ጥምረት፣ ከዛ ውጭ ደግሞ ኬቪዲ እድሜው ቢገፋም አሁንም ቢሆን ከሱ ጋር የሚኖረው link up ወሳኝነት ይኖረዋል ብዬ አስባለሁ።
የደብሮይናን ረጅም ኳሶች ለመጠቀም አይነተኛ ተጫዋች ነው።
ዝግጁ መሆን አለበት።
ከዚያ ውጪ በጣም በጠባብ ሁኔታ ውስጥም የመወሰን አቅሙ በጣም የሚያስደንቅ ይመስለኛል። በሳጥን ውስጥ በጣም ስል ነው፣ የማታገኛቸውን ነገሮች ይሰጥሃል።
ከሃላንድ ማታገኛቸውን ነገሮች
በፈጣን moment ላይ ሆኖ የሚወስናቸው ውሳኔዎችም የአንድ ለአንድ ግንኙነቶች ላይ ፈጽሞ ማርሙሽን ማቆም በጣም አስቸጋሪ ነው። ሲቲ የሚፈልገውን አይነት ተጫዋች ያገኘ ይመስላል ለሁሉም። ትላንትና ምሽት በሌሎች ሊጎች የተደረጉ ጨዋታዎች አሉ። የዶርትመንድ ጨዋታን ይህን ሁሉ ያስወራል። በጣሊያን ሴሪያ ሮማ ከዤኖ ያደረጉት ጨዋታ በሮማ 3-1 አሸናፊነት ተጠናቋል። በፈረንሳይ ሊግ 1 ሞምፔሌ በሞናኮን 2-1 በሆነ ውጤት አሸንፏል። ምናልባት ያልተጠበቀ አይነት ውጤት ይመስለኛል። ከዚያ ውጪ በሌላ የሊጉ ጨዋታ ሊል ከኒስ ያደረጉት ጨዋታ በሊል 2-1 አሸናፊነት ተጠናቋል። በስፔን ላሊጋም ትላንትና እንደዚሁ ጨዋታ ነበር። ኤስፓኞል ሪያል ቫያዶሊድን 2-1 በሆነ ውጤት አሸንፏል። በሳውዲ የሱፐር ካፕ ጨዋታ ነበር ትላንትና። አልናስር ካታር ኤስሲን 5-1 በሆነ ውጤት አሸንፏል። የኔይማር ሰሞነኛ አስተያየቶች ብዙ ማነጋገሪያ እየሆኑ ይገኛሉ። የአልናስሩ አሰልጣኝም ትላንትና ስለ ተጫዋቹ ምናልባት በሊጉ አላስመዘገብነውም፣ ምክንያቱም በአውሮፓ ከምርጥ ሊጎች መካከል ነው ሊጋችን ብለዋል።
ጆርጌ ጀሱስ
ስለዚህ ኔይማር ደግሞ ለሱ የሚመጥን quality የለውም። አሁን ባለው በእስያ ምናልባት በቻምፒዮንስ ሊጉ እድል ካለው እናያለን የሚል አስተያየት ሰጥተዋል።
ትልቅ መገፋት ነው።
የሚለቅ ይመስላል።
አሁን በተለይ ያው ከሳውዲ የሚወጡ ምንጮችም እየጠቆሙ እንዳለው ተጫዋቹ ምናልባት ከክለቡ ጋር እየተነጋገረ እንዳለ ነው እየተገለጸ የሚገኘው። ወደ አሜሪካ ክለቦች ያው ፍላጎት እንዳላቸው እየገለጹ ነው የሚገኘው። ተጫዋቹ ግን በዘመናዊ እግር ኳስ በቅርብ ዓመታት ከተመለከትነው artistic ከሆኑ ተጫዋቾች መካከል በግንባር ቀደምትነት ይጠቀሳል። በዛ ልክ ግን እያንዳንዱ ጨዋታ ላይ አላየነውም። ጉዳት የ career ኡን አብዛኛውን መንገድ ቀይሮታል። ከዛ ውጭ ደግሞ ሰዎች ቀድመው የሚሰጡት ስያሜ የነበረው አጠቃላይ ሂደት ለተጫዋቹ ሕይወት ላይ ተጽዕኖ ፈጥሯል። ውሳኔዎቹም አንዳንዶቹ የህይወት መንገዱ እንዲበላሽ አድርገዋል ብዬ ነው የማስበው።
ብዙ ሰው ያልተረዳው በጣም ድንቅ ስብዕና ያለው ተጫዋች ይመስለኛል። ስለ የእግር ኳስ ተጫዋችነት ህይወቱን ሲያነሳ ለምሳሌ ብዙዎቻችን የምናስበው የኔይማር prime time ባርሴሎና እንደሆነ ነው የምንረዳው። ግን እሱ በፓሪስ ሰን ዠርማ የነበረኝ ጊዜ
ለሊጉ የሰጠነው ግምት እኮ ነው እሱ።
በጣም በጣም ምርጡ ጊዜ እሱ ነው የሚል አስተያየቱን ሰጥቷል። በአስተዋጽኦም ከለካ ነው በጣም ምርጡ ጊዜ እሱ ነው የሚል አስተያየቱን ሰጥቷል። ከባርሳ የለቀቀበትን መንገድም ከሜሲ ጋር ስለነበራቸው የመጨረሻ conversation ም እንደዚሁ አስተያየቱን ሰጥቷል። በጣም ድንቅ ስብዕና ካላቸው ሰዎች መካከል አንደኛው ነው፣ ምንም ጥያቄ የለውም። እንግሊዝ ፕሪሚየር ሊግ የ22ኛ ሳምንት ጨዋታዎች ዛሬ መደረግ ይጀምራሉ። አስቀድሞ የሚደረገው ጨዋታ ኒውካስልን ከበርንመዝ የሚያገናኘው ጨዋታ ነው። ቦርንመዝ በሊጉ በጣም አስደናቂ ጊዜን እያሳለፈ ነው። በተከታታይ አምስት ጨዋታዎች ከሜዳ ውጭ ያደረጋቸውን ጨዋታዎች አልተሸነፈም። ዛሬም ከሜዳ ውጭ በሴንት ጀምስ ፓርክ ነው ይህንን ጨዋታ የሚያደርገው። ከቼልሲ፣ ማንቸስተር ዩናይትድ፣ ወልቭስ እና ፉልሃም በመጨረሻ ካደረጋቸው ከሜዳ ውጭ በጣም ፈታኝ ጨዋታዎች መካከል የሚጠቀሱ ናቸው። እነዚህን ጨዋታዎች በሙሉ አልተሸነፈም። ማንቸስተር ዩናይትድን አሸንፏል። ከቼልሲ ጋር አቻ፣ ከፉልሃም ጋር አቻ እና ወልቭስን 4-2 በሆነ ውጤት አሸንፏል። በጣም በጣም ድንቅ ታታሪ ቡድን እያየን ነው። ተከታታይ 10 ጨዋታዎችን ደግሞ በሁሉም መድረክ አልተሸነፈም። በፕሪሚየር ሊግ ብቻ የምናየው ከሆነ 9 ተከታታይ ጨዋታዎች አልተሸነፈም። ኒውካስል በተመሳሳይ 9 ተከታታይ ጨዋታዎችን አሸንፏል። ለመጨረሻ ጊዜ የተሸነፈው በብሬንትፎርድ እንደነበር እናስታውሳለን። ስለዚህ ተመሳሳይ ቁመና ላይ ያሉ እና ደግሞ የአጨዋወት መንገዳቸውም በተመሳሳይ የተቃኘ በመልሶ ማጥቃት እና ደግሞ በ high press የሚጫወቱ አይነት ቡድኖች ናቸው። እንዳስፈላጊነቱ የጨዋታውን መንገድ እያዩ የትኛው ዛሬ dominate አድርጎ ይጫወታል የሚለው የሚጠበቅ ነው። ግን ደግሞ የሁለቱ ክለቦች ፉክክር በጣም በልዩነት የሚታይ ይመስለኛል። አርሰናል ከአስቶን ቪላም ሌላ ዛሬ የሚጠበቅ ጨዋታ ነው።
አዎ፣ ይህ ጨዋታ ምናልባትም ኡናይ ኤምሪ በተደጋጋሚ ካቻምና የአርሴናልን የዋንጫ መንገድ ከገቱ አሰልጣኞች መካከል አንደኛው ኡናይ ኤምሪ እንደነበሩ እናስታውሳለን። አሁን ደግሞ ዘንድሮ የመጀመሪያውን ጨዋታ ነሐሴ ላይ በነበረው አርሰናል አሸንፏል። አሁን በሜዳው ነው የሚጫወተው። በርከት ያሉ ችግሮችን ተከቦ ነው አርሰናል ይህንን ጨዋታ የሚያከናውነው። እንደ ቡድን በርከት ያሉ ክፍተቶች አሉበት፣ መሸፈን የሚገባቸው ሆኖም ሳይሸፈኑ የተሻገሩ ናቸው። አንዳንዶቹ የአሰልጣኙ ግትርነት ቡድኑ ላይ ዋጋ እያስከፈለ እንዳለ እየተመለከተ እንገኛለን። በክረምቱ ትክክል የሆነ ጀርባውን ለጎል ሰጥቶ መጫወት የሚችል ተጫዋች ማስፈረም ይጠበቅባቸው ነበር። ቤንጃሚን ሼሽኮ ሞክሮ አልተሳካም። ከዛ በኋላ ግን ወደ ሌሎች ተጫዋቾች ፊታቸውን አላዞሩም። እንደ ክፍተት የሚነሳ ነው። ይሄ ደግሞ ዘንድሮ አርሰናል ጨዋታውን ተቆጣጥሮ እሱ ልክ ሚኬል አርቴታ እንደሚፈልገው ቢወጣም ግቦችን ግን እያስቆጠረ አይደለም። አንዳንድ ጨዋታዎች ላይ አጥቂዎች ናቸው የጨዋታውን አጠቃላይ ሂደት የሚወስኑልን እንጂ ቡድኑ ስለተከላከለ ብቻ አሸንፎ አይወጣም። ይህንን በአርሰናል በኩል የታዘብን የምንገኘው። አሁን ደግሞ ጠንካራውን ቪላን የሚገጥመው። ቪላ እንደ ቡድን ነው የሚጫወተው፣ እንደ ቡድን ይከላከላል። በርከት ያሉ ጥራት ያላቸው ተጫዋቾች አለው ቡድን ውስጥ። ፊት ለፊት መስመሩ ላይ ስል ነው። አሁን ዶኒያ ማለንን ጨምረዋል። አሁን እንግዲህ ቡድኑ እያደገ መጥተዋል። አማራጮችን እያሰፋ ነው የሚገኘው። ኦሊ ዋትኪንስ የባለፈው ዓመት ጥንካሬው ላይ አይገኝም። ያው ሞረዶች አሉ። ከዛው ይልቅ ዱራን ነው ዘንድሮ ጥሩ ጊዜ እያሳለፈ የሚገኘው። ወደ 12 የሚጠጉ ግቦች ላይ ተሳትፎን አድርጓል። ዘንድሮ የተሻለ ጊዜ እያሳለፈ ነው የሚገኘው። በምን መልኩ በተለይ በቀጣይ ዓመት በአውሮፓ መድረክ ተሳትፎ ለማረጋገጥ ቪላን ተዘጋጅቶ ነው የሚገባው። የቤት ስራውን ቀደም ብሎ ሰርቶ እንደሚመጣ በተደጋጋሚ አሳይቶናል አሰልጣኝ ኡናይ ኤምሪ። አርሰናል ኳሱን ዛሬ ሊሰጡ ይችላሉ፣ መልሶ ማጥቃት ሊሆን ይችላል። አርሰናል ደግሞ ኳሱ በእጁ በሚሆንበት ሰዓት ረዥም ሰዓት ይቸገራል። አንደኛው አርሰናል የሚጠቀመው የማዕዘን ምት ነው። ኳሱ ደግሞ አሁን በፈጠረው ረገድ የለም፣ ሳካ የለም። ከዛ ውጭ ደግሞ ማርቲን ኦዲጋርድም ቢሆን በተደጋጋሚ ጫና ውስጥ እየገባ ነው የሚገኘው። ባለፈው ከዩናይትድ ሲጫወት አይተነዋል። ከዛ በፊትም በነበሩ ጨዋታዎች ላይ ከዚህ ቀደም የነበረውን አንዳንድ ጥያቄዎች አሉ። ምናልባት ሪያል ማድሪድ ይህንን አይቶ ነው ወይም የለቀቀው? ልክ የቡድኑ አሁን ልክ በሞድሪች ጥራት ደረጃ፣ ቶኒ ክሮስ በነበረው ጥራት ደረጃ ትልልቅ ጨዋታዎችን የሚወሰን፣ ቡድኑ በተቸገረበት ሰዓት ላይ የቡድኑ balance መጠበቅ፣ በፈጠራው ረገድ ፈጣሪ መሆኑ መገኘት፣ ከዛ አንጻር አው ጥያቄዎች አይነሱበትም። በፕሪሚየር ሊጉ ከሚገኙ ፈጣሪ አማካኞች መካከል አንደኛው ኦዴጋርድ ነው። በዛ ልክ ግን አሁን አንዳንድ ጨዋታዎች ላይ እየተመለከት ነው አይደለም። በተለይም ከጉዳት ከመጣ በኋላ በፊት የነበረውን ያንን form ኡን ያገኘው አይመስለኝም። አንዳንድ ጨዋታዎች የእሱን ቀጥተኛ አገልግሎት ይፈልጋሉ፣ የእሱን touch ይፈልጋሉ። ያንን እየታዘብን አይደለም በአርሰናል በኩል። ዛሬ ደግሞ ጠንካራ work rate ኣቸው ከፍ ያሉ አማካኝ ስፍራ ያለው ቪላን የሚገጥመውና ለአርሴናል ትልቅ ፈተና የሚገጥመው ይመስለኛል ባለው ሁኔታ።
በትክክል ብሬንትፎርድ ከሊቨርፑል ሌላ በጣም ሊታይ የሚገባው ጨዋታ ነው። ከዚያ ውጭ ሌስተር ከፉልሃም፣ ዌስትሃም ከክሪስታል ፓላስ ዛሬ በፕሪሚየር ሊጉ ሌሎች የሚደረጉ ጨዋታዎች ናቸው። በፈረንሳይ ሊግ ሎስ ከፓሪስ ሰን ዠርማ ይጫወታሉ። ሬም ከብረስት እና ሊዮን ከቱሉዝ የዛሬ ጨዋታዎች ናቸው። በጀርመን ቡንደስሊጋ ባየር ሙኒክ ከቮልፍስበርግ፣ ቦኸም ከአርቢ ላይፕዚሽ ከዛሬ ተጠባቂ ጨዋታዎች መካከል ናቸው። ባየር ሌቨርኩሰን ከቦሩሲያ ሞንቼግላድባህ ምሽት 4 ሰዓት ከ30 ሌላ ዛሬ የሚደረጉ ጨዋታ ነው። በጣሊያን ሴሪያ ቦሎኛ ከሞንዛ፣ ዩቬንቱስ ከኤሲ ሚላን፣ አታላንታ ከናፖሊ ይጫወታሉ። ዩቬንቱስ ከኤሲ ሚላን እና አታላንታ ከናፖሊ ዛሬ ሊታዩ ከሚገባቸው የጣሊያን ሴሪያ ጨዋታዎች መካከል ናቸው። የዝውውር ጉዳዮችን እናንሳ። ብዙዎች የሚጠብቁት ይህንን ይመስለኛል። ወቅቱም ስለሆነ እንግዲህ በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። አንዳንዶቹ ለማመን የሚቸግሩ አይነት ናቸው። አንዳንዶቹ ደግሞ በተጨባጭ ለመሆን የተቃረቡ ናቸው። የጀማል ሙሲያላን በተመለከተ በባየር ሙኒክ አዲስ ኮንትራት ለመፈረም በጣም ተቃርቧል የሚሉ መረጃዎች እየወጡ ይገኛሉ። እሱ የሚፈርም ከሆነ ምናልባት እንግዲህ ከሱ ቀጥሎ የሚመጣው የአልፎንሶ ዴቪስ ኮንትራት ይመስለኛል። ዴቪስ የባየር ሙኒክ ቆይታውን በተመለከተ ሁሉ ነገር የሚወሰነው በሙሲያላ የወደፊት ውሳኔ ላይ እንደሆነ ቀድሞ ሲናገር ነበር ተብሏል። ስለዚህ ሙሲያላ ለመቆየት ተቃርቧል። ስለዚህ እሱም በጣም የሚዋደዱ ጓደኛሞች ናቸው። አብሮ ይቆያል ወይስ
የሚቆይበት እድል እንዳለ እንግዲህ በተለይ ኦርንስቲን ቅድም በትዊተር ላይ የተመለከትኩ ነበርና የ4 ዓመት ኮንትራት ይፈርማል እየተባለ ነው የሚገኘውና ይሄ የሚሆን ከሆነ ለሙኒክ መልካም አጋጣሚ ይመስላል።
በባየርን የሚጠብቀውም ነገር እንዲያመነታ በደንብ የሚያስገድድ ይመስለኛል። አሻሚ መንታ መንገድ ላይ ነው ያለው ተጫዋቹ። ግን ደግሞ ሙሲያላ የሚቆይ ከሆነ ቢያንስ በተመሳሳይ ወቅት ላይ የመልቀቅ ፍላጎት ያለው ይመስላል። ከዚያ ውጭ ናፖሊን በተመለከተ ክቫራትስኬሊያን የመተካት ከፍተኛ ትግል ላይ ነው የሚገኘው። እንደምታውቀው ካሪም አዴየሚን ከቦሩሲያ ዶርትመንድ ለማስፈረም 40 ሚሊዮን ዩሮ እንዳቀረበ ተሰምቷል። ነገር ግን ተጫዋቹም ራሱ ክለቡ ቦሩሲያ ዶርትመንድም በጥር የተጫዋቾች የዝውውር መስኮት ይሄ ዝውውር እንዲፈጸም አይፈልጉም እና ሌሎች አማራጮችን እንዲያይ ሊገደድ ይችላል እየተባለ ይገኛል።
አዎ፣ የተጫዋች ምናልባትም ክቫራ ለመተካት ጋርናቾ ሲመለከቱ ነበር። ሌሎች ተጫዋቾችንም እንደዚሁ እየተመለከቱ ነበር። የተሳሳተ ውሳኔ ይመስለኛል። ገንዘቡ ያስፈልጋቸዋል። ሆኖም ግን በማይሆን ሰዓት ነው ይህንን ዝውውር እየፈጸሙት። ኤሲ ሚላን እንደዚሁ በተለይ ካይል ዎከርን ለማስፈረም መስማማቱ እየተገለጸ ይገኛል። ይሄ ከማርከስ ራሽፎርድ ዝውውር ጋር ቀደም ብሎ ይያዛል ተብሎ ነበር። ሆኖም ግን ተጫዋቹ እስከ 2027 የሚያቆየውን ውል ይፈርማል ተብሎ ነው የሚጠበቀው አሁን ባለው ሁኔታ።
ከዚያ ውጪ አንደር ሄሬራ የቀድሞ የማንቸስተር ዩናይትድ እና የአትሌቲክ ቢልባኦ የአማካይ ስፍራ ተጫዋች በፓሪስ ሰን ጀርማን ሲጫወት እናውቃለን። ወደ ቦካ ጁኒየር የሚያደርገው ዝውውር መጠናቀቁ ይፋ ተደርጓል። ራሱ ክለቡ ትናንትና የተጫዋቹን ዝውውር ማጠናቀቁን ይፋ አድርጓል። ሌላ የተጠናቀቀ ዝውውር በዚሁ ለማንሳት ካቪቻ ክቫራትስኬሊያ ወደ ፓሪስ ሰን ዠርማ የሚያደርገው ዝውውር ይፋ ተደርጓል። እስከ 2029 ድረስ በፓሪስ ሰን ዠርማ የሚያቆየውን ኮንትራትም ተፈራርሟል። በ70 ሚሊዮን ዩሮ የዝውውር ዋጋ ተጫዋቹን ፓሪስ ሰን ዠርማ እንዳስፈረመውም ይፋ ተደርጓል።
ይህ ተጫዋች በተለይም በፓሪስ ሰን ዠርማ overloaded ነው ግራ መስመር ላይ እና የሆኑ ተጫዋቾች መውጣት ይጠበቅባቸዋል። በአመት ያው ከፍተኛ ደሞዝ ነው የሚከፈለው፣ ወደ 9 ሚሊዮን ዩሮ አካባቢ ይከፈለዋል። በአጠቃላይ በናፖሊ ስኬታማ ጊዜትን አሳልፎ ነበር ከ2021 22 ጀምሮ በአጠቃላይ ወደ 107 ጨዋታዎችን አከናውኖ ወደ 59 ግቦች ላይ ቀጥተኛ ተሳትፎ ነበረው። ፊካዮ ቶሞሪ ለማስፈረም ጁቬንቱስ እየተንቀሳቀሰ እንዳለ ተገልጿል። ዘንድሮ ያው መከላከል ችግር የለበትም ጁቬንቱስ። በአጠቃላይ ከ20 ጨዋታዎች 13ቱን በአቻ ውጤት ነው ያጠናቀቀው። በመከላከሉ ሳይሆን ከወገብ በላይ ያለው ችግር ነው ዩቬንቱስ ቤት የሚነሳውና ሆኖም ግን ክለቡ አሁንም ቢሆን ተከላካይ ለማስፈረም እየተንቀሳቀሰ ይገኛል። ምናልባትም በዝውውሩ ላይ ፒየር ካሉሉ ሊካተት እንደሚችል እየተገለጸ ይገኛል። ይህም ይሆን ከሆነ ደግሞ ያው ወደ ቀድሞ ክለቡ ይመለሳል ካሉሉ።
ከዚያ ውጪ ኢልካይ ጉንዶጋን ማንቸስተር ሲቲን ሊለቅ ይችላል ተብሏል። ጋላታ ሰራይ ፍላጎት ካላቸው ክለቦች መካከል አንደኛው ነው በሚል ተዘግቧል። ከዚያ ውጪ ቤን ቺልዌልን በተመለከተ በቼልሲ የቋሚነት እድል እያገኘ አይደለም። ብዙ ጊዜውንም በጉዳት የሚያሳልፍ ተጫዋች ነው። ዌስትሃም ይህንን ተጫዋች ለማዘዋወር ፍላጎት አሳይቷል እና ምናልባትም እንግዲህ ገፍቶ የሚሄድ ከሆነ ሊሳካ የሚችልበት እድል ሰፊ ነው ተብሏል። ከማንቸስተር ዩናይትድ ጋር በተገናኘ ዳርዊን ኑኔዝን ከሊቨርፑል ለማስፈረም ማንቸስተር ዩናይትድ ተጨባጭ ፍላጎት አለው እና በዚህ የዝውውር መስኮት ይህ ዝውውር እንዲጠናቀቅ ዩናይትዶች ይፈልጋሉ ተብሏል። በሊቨርፑል ባለው አስተዋጽኦ የምንለካው ከሆነ ለማንቸስተር ዩናይትድ የተለየ addition ላይሆን ይችላል። ግን ደግሞ ሁሉም ክለብ ውስጥ ተመሳሳይ ጉዞ ታደርጋለህ ማለት አይደለም። ለአንዳንድ ተጫዋቾች ለውጥ ካለው የሚታይ ይሆናል። ከዚያ ውጪ ብሬን እምቦሞን በተመለከተ የብሬንትፎርዱ አሰልጣኝ ቶማስ ፍራንክ በጥር የተጫዋቾች የዝውውር መስኮት ተጫዋቹ ከክለቡ አይለቅም ብለዋል። አርሰናልና ማንቸስተር ዩናይትድ ፈላጊዎቹ ናቸው ሲባል እንደነበር እናስታውሳለን። ከዚያ ውጪ ለአርሰናል መጥፎ ዜና አለ። ዊሊያም ሳሊባ ከሪያል ማድሪድ ጋር ንግግር እያደረገ ነው ተብሏል። የሪያል ማድሪድ ሰዎች የተጫዋቹን ወኪሎች አነጋግረዋል። በጥር ሳይሆን በቀጣይ የክረምት የዝውውር መስኮት ተጫዋቹን ማስፈረም ስለሚችሉበት መንገድ እየተነጋገሩ እንደሆነ ተሰምቷል። ይሄም የሚሆን ከሆነ በጣም አስከፊ ሊሆን ይችላል ለክለቡ። ከዚያ ውጭ ማንቸስተር ዩናይትድ ታይረል ማላሲያ በዩቬንቱስ እየተፈለገ ነው እና እሱ ዝውውር የሚጠናቀቅ ከሆነ የወልቭሱን ተጫዋች አይት ኑሪን በቦታ የማስፈረም ፍላጎት
አሪፍ ይመስላል። በተለይ ባለፈው ዩናይትድ ከወልቭስ ሲጫወቱ የዩናይትድ ተከላካይ መስመር ተጫዋቾችን ሲያስጨንቅ እንደነበር ተመልክተናል። ቶሲን አድርባዮ ደግሞ ምናልባትም ወደ ብራይተን የሚያቀናበት እድል እንዳለ እየተገለጸ ይገኛል። በነጻ ዝውውር ነበር በክረምቱ ቼልሲን የተቀላቀለው። ሆኖም ግን በሚፈለገው ጥራት ደረጃ እየተንቀሳቀሰ አይደለም።
አሌሃንድሮ ጋርናቾ በቼልሲ ከሚፈለጉ ተጫዋቾች መካከል አንደኛው ነው ተብሏል። የማንቸስተር ዩናይትድ የአሰልጣኝ ቡድን አባላት ግን ተጫዋቹ በጥር የተጫዋቾች የዝውውር መስኮት ወደ የትኛውም የእንግሊዝ ፕሪሚየር ሊግ ክለብ እንዳይሄድ ወስነዋል። በዚያ ምክንያት ዝውውሩ ላይሳካ ይችላል። ግን ደግሞ ሌኪፕን ጨምሮ ትልልቅ ጋዜጦች እንደዘገቡት ቼልሲ የተጫዋቹ ፈላጊ እንደሆነ ተሰምቷል። ዌስትሃም ዩናይትድ እንደዚሁ ሮድሪጌዝን ማነው ከሙኒዝ ሮድሪጌዝን ከፉልሃም የማስፈረም በውሰት ፍላጎት እንዳለው ተሰምቷል። አድማጮቻችን ስለነበረን ጊዜ ከልብ እናመሰግናለን። ወርቅነህ ጋሻውንና ሰለሞን በቀለ ከእናንተ ጋር ቆይታ አድርገናል።